ከዕለታት አንድ ቀን ጦርነት ተነስቶ አዋጅ አዋጅ ተብሎ ወንድ ወንዱ ተጠርቶ ሊዋጋ ሊመክት ተሰብስቦ ዘምቶ ቁረጥ ሆዴ ብሎ ወገቡን አጥብቆ ከጠላቱ ጋር ተናንቆ ተዋድቆ ስንትና ስንት ሞቶ ስንትና ስንት ቆስሎ ጦርነቱ አበቃ እንደምንም ብሎ። የሞተው ሞተና የቆሰለው ቆስሎ ዘማች ተመለሰ ዕቃውን ጠቅሎ። ልጁና ወንድሙ ባሉ የዘመተ በጭንቀት አንጀቱ እየተጎተተ ማን እንደቆሰለ ማን ማን እንደሞተ መርዶውን ተረድቶ እርምርሙን ሊያወጣ ዘማቹን ሊጠይቅ አሰፍስፎ መጣ። ልጁና ወንድሙ ባሉ የሞተበት ወይኔ ወይኔ እያለ ሲጮህ ሲርበተበት አብሮ የዘመተ ከዘማቹ ጋራ መትረፉ መሞቱ ምንም ያልተወራ የአንድ ሰው ስም ብቻ ቀረ ሳይጠራ። ትንሽ ቀዝቀዝ ሲል ለቅሶና ጩኸቱ ወደ ዘማቾቹ መጣችና ሚስቱ በሁለት ዓይኖቿ እንባ እየፈሰሰ ወይ ሞት አልተባለ ወይ አልተመለሰ፣ የኔ ባል ተለይቶ የት እንደደረሰ በወንድ ልጅ አምላክ ንገሩኝ እያለች ደጋግማ ደጋግማ አጥብቃ ጠየቀች። ልባቸው በጭንቀት ዳንኪራ እየመታ በጣም አሳዛኝ ነው የባልሽ ሁኔታ። ጦሩ ሊፈታ ሲል ትናንት ወደ ማታ በስሙ ሊጠሩት ከማይመች ቦታ ከጭኑ መካከል ክፉኛ ተመታ። እርዱኝ ወይ ጨርሱኝ እያለ ቢጣራ እግሬ አውጭኝ እያለ ለነፍሱ እየፈራ መንገድ ሰብሮ አለፈው ሁሉም በየተራ ብለው ዘማቾቹ ታሪኩን ሲነግሯት እንባ እንደ ውሃ ሙላት እየተናነቃት የምትወደው ባሏ በረሃ ስለቀረ ከሐዘን ላይ ቁጭት እየተጨመረ በድርቡ አንጀቷ እንደ ቋንጣ አረረ። እንባዋን ዋጥ አርጋ ስሜቷን አምቃ የወደቀበትን ቦታውን ጠይቃ ምን ይመጣብኛል ብላ ሳትፈራ አቀበት ቁልቁለት ሸለቆ ተራራ ስንት አገር አቋርጣ ስንት ወንዝ ተሻግራ ሰው የሚፈራውን በጣም ጠመዝማዛ ስንትና ስንት መንገድ ብቻዋን ተጉዛ ምግብ በየአይነቱ የሚጠጣም ይዛ ያ ምስኪኑ ባሏ ከሞት ጋር ተፋጦ መቼም አልተርፍ ብሎ በጣም ተስፋ ቆርጦ ቅጣም ባሩ ጠፍቶት እየተንፏቀቀ አንዴ እየተነሳ አንዴ እየወደቀ ልሳኑ ተዘግቶ ሲያጣጥር ሲያቃስት አፈር ልብላ አፈር ልብላ እያለች ከተፍ አለችልን። ዓይንና ጆሮውን ለማመን አቅቶት ከእግር እስከ ራሷ አስተውሎ እያያት እውነት ነው ቅዠት ነው? ምንትዋብ ነሽ አላት። አዎ ምንትዋብ ነኝ፣ የማለዳ ገድህ ከጎንህ ላልለይ ልረዳህ ላልከዳህ በሰው በእግዚአብሔር ፊት ቃል የገባሁልህ በጣም የምትወደኝ በጣም የምወድህ አዎ ምንትዋብ ነኝ የማለዳ ገድህ። አንተን የበላ ጅብ አብሮ ይብላኝ ብዬ ጠብ እርግፍ አድርጌ ሁሉን ነገር ጥዬ አምላኬ አታጋልጠኝ እያልኩ ጸልዬ ብር ብዬ መጣሁ ጨርቄን አንጠልጥዬ ብላ ስትነግረው በጣም ተደስቶ መንፈሱ ተነክቶ አይ አንቺ ጉደኛ ምን ይቀርሽ ከቶ እያለ ከልቡ እየተደነቀ አይን አይኗን እያየ ሁኔታዋን አይቶ በጣም ተጨነቀ። ከዚያ ወደ መሬት አንገቱን ደፋና እንዲህ ተናገረ ምንም ሳይቃና፣ ከእንግዲህ ሰው ሁኜ ምንም ባል አልሆንሽ፣ ይህን ሁሉ መንገድ ምን አከላተመሽ? በቁሜ ሙቻለሁ ምን ትዬ ልንገርሽ? ወንድነቴ ቀርቷል ወንድ የሆነ ያግባሽ። ካልታጣው አካሌ መለዮዬን መርጦ ስልብ ከሚያደርገኝ ሙጥጥ አድርጎ ቆርጦ ወይ እግሬ ቢቆረጥ ወይ እጄ ቢሰበር ወንድ ነው ተብዬ መኖር እችል ነበር። የወጣትነቴ አፍላው ሳያበቃ ዕድሜ ለጦርነት ጉድ አረገኝ በቃ። ሴት አይሉኝ ወንድ፣ ወንድ አይሉኝ ሴት፣ ምን ሕይወት ይባላል አሁን የኔ ሕይወት?
ከዚህ ሁሉ ጣጣ ከዚህ ሁሉ ጭንቀት አንተ ልባል አንቺ ብዬ ከምሟገት ያው እንደጣለብኝ አንድ ሞት የልሙት። አንቺስ ምን በወጣሽ፣ አንቺስ ምን በወጣሽ ገና በልጅነት ታስረሽ የምትኖሪ ባልሰራሽው ኃጢአት ባልሰራሽው ጥፋት። ምናልባት በታምር ቢተርፍ ሕይወቴ አንቺን የመሰለ ሚስት በማጣቴ ሲቆጨኝ ይኖራል እስከ ለተሞቴ አለና እንባ ሲያንቀው መሬቱን እያየ መዳፉን ካገጩ አስደግፎ ቆየ። ምንትዋብ ከጎኑ ልጥፍ አለችና በሁለት እጆቿ ጉንጮቹን አፍና እንባውን አብሳ ራሱን ዳብሳ ካመጣችው ምግብ በየአይነቱ አጉርሳ ደረቅ ጉሮሮውን በመጠጥ አርሳ ላቡን ከግንባሩ እየጠራረገች ከልቧ ካንጀቷ እንዲህ ተናገረች። መከራን ፈተናን አብረን ካልወጣ ነው ቃል ኪዳን መባሉ ታዲያ ለምንድን ነው? ሞት ይለየኝ እንጂ እንደ ቃል ኪዳኔ እስከ መጨረሻ እስከ ለተቀኔ የመጣ ቢመጣ አልተውህም እኔ።